ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk ሰሞን በኢቢኤስ ተጀምረዋል። ለዛሬ የሚኖረኝ ፕሮግራም ዛሬና በሚቀጥለው ሳምንት በሁለት ክፍል ማለት ነው፣ ስለ IoT ሁልጊዜ ቃል እንደገባሁላችሁ ወይንም ደግሞ Internet of Things መሰረታዊ የሆኑ ግንዛቤዎችን፣ እንዲሁም በተጨማሪ ደግሞ ከዚሁ ጋር በተያያዘ ስለ smart ቤቶች ወይም smart homes፣ እንደገናም ደግሞ ስለ smart ከተሞች ወይም smart cities እንጨዋወታለን። መልካም ቆይታ። እስቲ ለአንድ አፍታ አስቡት። እናንተ ቤታችሁ የላችሁም፣ ሩቅ ቦታ ናችሁ፣ ወይ ስራ ናችሁ፣ ወይ ሌላ ቦታ ናችሁ። ነገር ግን ቤታችሁ ጋር መጥቶ በራችሁ ላይ አፓርትመንታችሁ ጋር አንድ ሰው መግባት ፈለገ፣ የዘመድ ወዳጅ ወይም ደግሞ ጥገና ሊያከናውን የሚፈልግ ግለሰብ በአስቸኳይ መግባት ፈለገ። እናንተ ግን በቤታችሁ አይደለም ያላችሁት። አስባችሁታል? በጣም amazing አይሆንም? ከፈለጋችሁት ቦታ ሆናችሁ የመጣውን ሰው በካሜራ አይታችሁ በር ላይ ባለው doorbell አማካኝነት፣ ከዛ መግባት ያለበት ሰው ከሆነ ከስልካችሁ ላይ ባለ app አማካኝነት ያንን ሰው ቤታችሁ እንዲገባና የሚያስፈልገው ነገር እንዲያከናውን ማድረግ cool አይሆንም ብላችሁ ታስባላችሁ? ይህ አይነቱ እንቅስቃሴ ከብዙ የ smart home ቴክኒኮች፣ አሰራሮች አንደኛው መገለጫ ነው። በትክክልም ደግሞ በእርግጥም ደግሞ ይሄ በአሁን ሰዓት ላይ በ Internet of Things አማካኝነት እየሆነ ያለ ነገር ነው። Actually እንዲሁም የራሴም የሆነ experience አለኝ፣ ከኔ ጋር በተያያዘ happen ያደረገ ነገር ነው። ከጥቂት ጊዜያት በፊት በኢትዮጵያ ነበርኩ፣ በአዲስ አበባ። በዛ እያለሁኝ የኔ ቤት ውስጥ አጋጣሚ ሆኖ የተወሰነ የ water leak ወይም ደግሞ የውሃዬ የተወሰነው የሆነው ክፍል leak ያደረግ ነበር። እና ያ በሆነ ጊዜ ቤቴን በተቻለ መጠን ያው የቴክኖሎጂ ሰውም ስለሆንኩኝ ብዙውን ነገር sensor ኦች smart home ለማድረግ ሞክራለሁ። እና ያ leak የመጀመሪያ detect በሚያደርግ ጊዜ sensor ኡ detect አድርጎ ስልኬ ላይ app ላይ መጣልኝ ማለት ነው፣ leak አለ የሚል ነገር። ከዛ በኋላ leak መኖሩ ብቻ አይደለም፣ leak ካለ ምንድነው የምታደርጉት በሚቀጥለው? ስለዚህ ከዛ ጋር አያይዤ ያስገባሁለት አጠቃላይ ወደ ቤቴ የሚመጣውን ዋናውን የውሃ መስመር ከስልኬ ላይ ሆኜ መዝጋት ወይ መክፈት የምችልበትም system አለኝ። ስለዚህ ዋናውን የውሃ መስመር በስልኬ app ላይ button በመጫን ውሃውን ማቋረጥ ወይም መክፈት እችላለሁ። መጀመሪያ ልክ leak ኡ detect እንደተደረገ ያደረኩት ነገር ውሃውን ከኢትዮጵያ ሆኜ አሜሪካን ሀገር የሚገኝ ቤት ውስጥ ያለው ውሃዬን መስመሩን መዝጋት ነበረ። ከዛ በኋላ ግን maintenance ቀጠሮ ይዤ በኢሜይል ሰው ያ የጥገና ሰው በሚመጣ ጊዜ በሬን ሲደውል ማን እንደሆነ በቪዲዮ ላይ ያለው እሱ ከሆነ አረጋግጬ እዛው ደግሞ አዲስ አበባ ሆኜ ከስልኬ ላይ በመጠቀም lock system የራሱ በ app አማካኝነት ራሱን መክፈትና መዝጋት የሚችል ነው። ስለዚህ በሀገር ውስጥ እንኳን ባልሆን ይሄ አይነት ጥገና መከናወን ስለነበረበት ከአዲስ አበባ ሆኜ ይህንን የጥገና ባለሙያ ቤቴ እንዲገባ አድርጌ ያን ጠግኖ ወጥቷል ማለት ነው። ስለዚህ ይሄ እንግዲህ ምን አይነት የ IoT እና የ smart home system ኦች ምን ያህል practical እንደሆነ፣ ምን ያህል በጣም ወሳኝ እንደሆነ ከሚያሳዩ ምሳሌዎች ውስጥ በጣም ይሄ ትንሹ ምሳሌ ነው ማለት ነው። ለረዥም ጊዜ የኢንተርኔት ጉዳይ ወይ ደግሞ connection ሲባል ወይ ደግሞ being connected ሲባል ወደ አእምሯችን የሚመጣው ነገር desktop፣ ላፕቶፖቻችን፣ ታብሌቶቻችን፣ ስማርትፎኖቻችን ናቸው እንጂ ሌሎች device ኦች ከኢንተርኔት ጋር ይያያዛሉ የሚለው ነገር እሳቤው በቅርብ ጊዜ የመጣ ነገር ነው ማለት ነው። ነገር ግን በአሁኑ ሰዓት ላይ በ IoT የተነሳ ወይ ደግሞ Internet of Things የተነሳ pretty much የምታስቧቸው በአእምሯችሁ ያሉ device ኦች በሙሉ ከኢንተርኔት ጋር ተገናኝተው የተለያየ ጥቅም መስጠት ይችላሉ። ቲቪዎቻችን፣ ፍሪጆቻችን፣ ስቶቮቻችን፣ ማብሰያዎቻችን፣ የቤታችን አምፖሎች፣ እንዳልኩት የበሮቻችን ቁልፎች፣ የ security ካሜራችን፣ doorbell ኣችን፣ የ air conditioner ኣችን፣ water shutoff ኣችን፣ ቅድም እንደገለጽኩላችሁ እና በርካታ ነገሮች በሙሉ ከኢንተርኔት ጋር ተያይዘው በርካታ የሆነ አገልግሎት ይሰጣሉ። የእነዚህ ነገር ቅልቅልም ነው አንድን ቤት smart home የሚያሰኘው ማለት ነው። ስለዚህ IoT effectively the way we live እየቀየረው shape እያደረገው ነው ማለት ነው። የ IoT ጥቅም ምንድነው? በቤታችን ውስጥ ያለው እንቅስቃሴ የተለያየ ነገር better insight እንዲኖረን፣ የኑሯችን ነገር የተቀላጠፈ እንዲሆን፣ effective ም እንዲሆን፣ ከብዙ አይነት ጉዳትም ይታደገናል ማለት ነው። Imagine እኔ ሌላ ሀገር ሆኜ ቤቴ ውስጥ ያለውን leak detect ማድረጊያ system ባይኖረኝ፣ ከ remotely ካለሁበት ሀገር ሆኜ መዝጋት ባልችል በስልኬ ውሃ ፍሳሽ መጥቶ ብዙ አደጋ ሊደርስ ሁሉ ይችላል ማለት ነው። ስለዚህ ከዚህ አንጻር ከብዙ ነገሮች የተነሳ በጣም በርካታ ጥቅምም ያለው አሰራር ነው ማለት ነው።
ወይ መቸገር፣ የችኮላ ነገር! ኧረ ቀስ!
ታየኛውን ክሴን ለመክፈል ጊዜ ሳጠፋ፣ በዛ ላይ ወረፋ።
እሱ ቀርቶ ሌላ ዘዴ መጥቶ።
ምን ተገኘ አዲስ ነገር?
ቴሌብር።
እነሆ ሁሉም ነገር ቀሏል። በቴሌብር የትራፊክ ቅጣት መክፈል ተጀምሯል። ሁሌም መሪ ጨብጠን ጉዞ ስንጀምር የትራፊክ ሕግና ደንብ አክብረን በጥንቃቄ እናሽከርክር።
ቅጣት ካለም በቴሌብር።
የቴሌብር መተግበሪያን በመጠቀም ወይም *127# ላይ በመደወል ሳይጉላሉ መንጃ ፍቃዶ ከእርሶ ውጪ ሳይውል ሳያድር ክፍያውን እዛው በቴሌብር።
ሲያሽከረክሩ የትራፊክ ሕግና ደንብን ያክብሩ።
ቀላል፣ ፈጣን፣ ምቹና አስተማማኝ የክፍያ ስርዓት ቴሌብር።
ኢትዮ ቴሌኮም።
ታዲያ በትክክል ምንድን ነው IoT ስንል ምን ማለት ነው? Internet of Things፣ የነገሮች ኢንተርኔት እንደማለት ነው በአማርኛ እንግዲህ ቢተረጎም። ምን ማለት ነው? በአጭሩ IoT ማለት እርስ በርሳቸው interconnected የሆኑ፣ የተገናኙ፣ እርስ በርሳቸው የሚያወሩ፣ መረጃ የሚቀባበሉ፣ የተቀባበሉትን መረጃ ደግሞ አቀናብሮ ደግሞ ለሰው ጥቅም ደግሞ ለተጠቃሚዎች የሚሰጥበት ይሄ ቴክኒክ፣ ይሄ አጠቃላይ ecosystem IoT ይሰኛል ማለት ነው በአጭሩ። IoT ጥቅሙ ብዙ ነው። ቅድም እንዳልኩት smart home አለ። ነገር ግን IoT ደግሞ ለ smart cities፣ የከተሞችን ነገር ለማበልጸግ፣ ለማቀላጠፍ፣ በጣም ቀልጣፋ ለማድረግ ይውላል። እሱን በሰፊው በኋላ ላይ እመለስበታለሁ። እንዲሁም ደግሞ smart agriculture የሚባል አለ። ከ transportation ጋር፣ ከ agriculture ጋር፣ ከጥበቃ ጋር፣ ከብዙ ነገር ጋር ተያይዞ IoT፣ ከ manufacturing ጋር ተያይዞ IoT በርካታ የሆነ ጥቅም ይሰጣል። በአሁን ሰዓት ላይ በርካታ የሆነ ኢንዱስትሪ ሴክተሮች የ IoT ን ተረፍ ወይ ደግሞ ጥቅም ወይ ደግሞ ስጦታ በመጠቀም ላይ ይገኛሉ ማለት ነው። Smart home እንደ አንድ ምሳሌ ሆኖ እንደው ከሱ ጋር ብቀጥል፣ ቅድም እንዳልኩት ብዙ appliance ኦቻችን፣ air conditioner፣ doorbell፣ ስልኮቻችን፣ ቲቪዎቻችን፣ በቤት ውስጥ ያሉት water shut off ኣችን፣ በርካታ ውሃ ማሞቂያችን ሁሉ effectively smart መሆን ይችላል፣ ከኢንተርኔት ጋር መያያዝ ይችላል ማለት ነው። በውስጣቸው ደግሞ የተለያየ sensor ና device ተገጥሞላቸው በርካታ አገልግሎት ማገልገል ይችላሉ። እነዚህ ነገሮች ደግሞ effectively በኋላ ultimately ስልካችን ላይ በሚገኝ የ smart home ኣችን manage በምናደርግበት app የምንፈልገውን መረጃ ወይም የምንፈልገውን ተግባር ማከናወን እንችላለን ማለት ነው። እስከ ቅርብ ጊዜ ድረስ ኢንተርኔት በብዛት የሚታወቀው ሰዎችን ሲያገናኝ ነው፣ connecting people። አሁን ግን device ኦችን ደግሞ ግዑዝ የሆኑ device ኦችን አገናኝቶ እርስ በርሳቸው በመረጃ አማካኝነት አውርተው ከዛ ውስጥ የሚያስፈልግ ጥቅም ነገር አድርገው ለተጠቃሚ ደግሞ የሚያደርሱበት ነገር አለ ማለት ነው። በዙሪያችን ያለውን ነገር sense እያደረጉ፣ smell እያደረጉ፣ measure እያደረጉ በርካታ ጥቅም ይሰጣሉ። የቅድሙ ምሳሌ ውሃ leak detect አድርጎ ውሃን መዝጋት የሚቻልበት ሁሉም እንኳን ሂደት ተጨምሮበት ማለት ነው። ለምሳሌ የ smart home system ሌላ ምሳሌ ልስጣችሁ። ለምሳሌ ጠዋት ላይ የ alarm system ኣችሁ wake up ነው፣ alarm clock ኡ ቀስቅሷችሁ ወደ ስራ ልትሄዱ ስትሉ ያ system ደግሞ immediately ያን message፣ ለምሳሌ የመስኮታችሁ የ curtain system automated ቢሆን ቀጥታ ልክ እናንተ alarm ኡ ሲነሳ የውጭውን ብርሃን፣ የጠዋቱን የፀሐይ ውበት እንድታዩ መጋረጃው እንዲከፈትላችሁ ያደርጋል automatically። ከዛ በኋላ ያው message ደግሞ ቀጥታ ማሽናችሁ፣ የቡና ማፍያችሁ፣ አንዳንዱ የቡና ማሽኖች smart የቡና ማፍያ ማሽኖች አሉ። ወደ እነሱ message ኡ ልኮ ያ ደግሞ coffee ያችሁን brew ሊያደርግላችሁ ይችላል ማለት ነው። ያን ደግሞ ስለሚያውቅ ከዛ ደግሞ ያው መረጃ ደግሞ ወደ ውሃ ማሞቂያችሁ፣ ወደ ሻወራችሁ ሄዶ ውሃችሁን ዝም ብሎ ውሃው እየሞቀ ኤሌክትሪክ እንዳይፈጅ ልክ በምትነሱ ጊዜ ቶሎ ውሃችሁን አሞቆላችሁ water heater ኣችሁ ለሻወራችሁ ready ሊያደርጉ ይችላል ማለት ነው። ይሄ አንዱ ምሳሌ ነው። እንግዲህ የጠዋት ላይ እንቅስቃሴ ግን በርካታ በርካታ ደግሞ የሆነ ጥቅም አለው IoT ከ smart home ጋር በተያያዘ። እና ይሄ ሁሉ ነገር ስታስቡት cool ነው፣ በጣም ደስ የሚል ነገር ነው። ነገር ግን ከጀርባው በርካታ ነገሮች ነው የሚከናወኑት። Effective communication ያስፈልጋል። Effective gathering of data፣ sensing of data፣ ይሄ ሁሉ ነገር ያስፈልጋል ማለት ነው። ስለዚህ በ context of IoT ውስጥ ሁለት አይነት device ኦች አሉ። የመጀመሪያው general device የሚሰኝ ሲሆን ሁለተኛው ደግሞ sensor devices ናቸው። General device የምንላቸው አሁን ቅድም ያልኳቸው appliance ኦች ናቸው። ከነሱ ጋር attached የሆነ ወይ ደግሞ ለብቻቸው ደግሞ sense የሚያደርጉ ደግሞ device ኦች ደግሞ እነሱ sense የሚደረግባቸው device ኦች ይባላል። ሶስተኛው part ደግሞ cloud የምንለው ነው። ይህን ሁሉ መረጃ ተሰብስቦ በኢንተርኔት አማካኝነት ወደ cloud ይላካል። Cloud ማለት ምንድን ነው? አንድ ቦታ ላይ የተቀመጠ data center፣ server ኦች ያሉበት፣ በኢንተርኔት አማካኝነት መረጃ የሚላክበት፣ መረጃ ወደ እናንተ የሚቀነባበርበት ቦታ cloud ይባላል። እዛ ላይ ደግሞ ያም ደግሞ የዚህ ነገር ትልቁ part ነው ማለት። ስለዚህ የእነዚህ ሁሉ ቅልቅል ነው እንግዲህ አንድ ነገር IoT ሙሉ የሚያሰኘው ማለት ነው። Sensor ኦቻችንና actuator ኦቻችን የተለያዩ ነገር measure ያደርጋሉ። Temperature፣ light፣ እንዲሁም ደግሞ sense የሚያደርጉት ነገር አለ። Smoke፣ humidity፣ motion፣ እነዚህን parameter ኦች ሰብስበው ነው ቅድም እንዳልኩት የውሃው ምሳሌ፣ ሌሎችም ደግሞ ምሳሌዎችን በኋላ እነግራችኋለሁ፣ አድርገው ወደ device ኣችን ያቀብላሉ። ከዛ በኋላ ያ መረጃ ወደ cloud ይላካል። ያ ተቀነባብሮ የሚፈለገውን decision making ወይም የሚፈለገውን ተግባር በ app አማካኝነት user ኦች ያን ማከናወን ይችላሉ። አንዳንዶቹ እኛ በምንሰጣቸው command ነው የሚያደርጉት። ለምሳሌ የኔ ምሳሌ ነገርኳችሁ፣ leak ኡን detect አድርጎ message ሲልክልኝ app ኤ ላይ፣ እኔ ግን ሄጄ የ water shutter ኤን app ከፍቼ shutter ኡን፣ የውሃውን ቫልቭ መዝጋት ነበረብኝ። አንዳንዶቹ ደግሞ leak ኡን detect ሲያደርጉ ራሳቸው በዛ አማካኝነት water ኡን shut የሚያደርጉም ደግሞ አይነት አሰራሮችም አሉ ማለት ነው። ይሄ አንደኛው ምሳሌ ነው። ሌላ አንድ ምሳሌ ልስጣችሁ። ይሄ ከቤታችን ጋር በተያያዘ የ IoT ን ጥቅም ማለት ነው። ለምሳሌ garden አላችሁ ነው ቤታችሁ ውስጥ። ያንን garden አሁን በምናውቀው መንገድ ማጠጣት አለብን አይደለም? እያየን አፈሩ መድረቁን ካየን በኋላ በየጊዜው እየሄድን በውሃ ማጠጣት፣ በ sprinkler ማጠጣት አለብን። ነገር ግን ይሄን ሙሉ በሙሉ automate እናደርገው ብለን ብናስብ እስቲ ምንድን ነው ብላችሁ ታስባላችሁ? የመጀመሪያ የሚደረገው ነገር በመሬቶች ውስጥ humidity ን Sense የሚያደርግ፣ measure አድርጎ መረጃውን የሚያቀብል የ humidity detector በመሬት ውስጥ ይቀበራል ማለት ነው በተለያየ ርቀት። ስለዚህ የውሃ አፈር ውስጥ ያለውን የውሃ መጠን እያየ ከተወሰነው የ humidity level በታች ከሆነ ያን message ያ sensor ይልካል ለ device ኣችን ቤታችን ውስጥ ላለው gateway። ያ ነገር ተቀነባብሮ ወደ cloud ይላካል። ያ ከተላከ በኋላ okay ልክ ይሄ threshold ኡን አልፏል ወይ ከዛ በታች ነው፣ ስለዚህ ውሃ sprinkle መደረግ አለበት ይባላል። ስለዚህ ያን ለማድረግ አንደኛው መንገድ ለእናንተ message መስጠት ነው። ስለዚህ ሄዳችሁ እንድታጠጡ። ሙሉ በሙሉ automate ላድርገው ብላችሁ ካሰባችሁ ደግሞ ያንን የውሃ moisture መጠን ዝቅ ባለ ቁጥር ያ message ወዴት ይላካል? ወደ automated የሆነ የ water sprinkler። እዛው garden ኣችሁ ውስጥ የተቀበሩ sprinkler ኦች ካሉ፣ ብዙ ጊዜ sprinkler ኦች ተቀብረው አሉ አይደል? እናውቃቸዋለን። እነሱ ጋር trigger ያደርጋል ማለት ነው። Okay የ moisture መጠኑ አንሷል፣ ስለዚህ ውሃውን ክፈትልኝ ይላል። ያ ከፍቶ sprinkler ኡ garden ኡን ያጠጣዋል ማለት ነው። ያ በተከታታይ መሆን ይችላል። ስለዚህ ይሄ በሚሆን ጊዜ ምንድን ነው የሚሆነው? አንደኛ ያ ተከታታይ መረጃ ወደ cloud ይላካል። በየትኛው ሰዓት ላይ ነው የ humidity የቀነሰው? በየትኛው ሰዓት ላይ ነው sprinkler ኡ የተከፈተው? በየትኛው season ነው? በጋ ላይ ምናልባት ይሄ ነገር ብዙ activity ሊኖር ይችላል። ክረምት ላይ ደግሞ ሁልጊዜ moisture ስለሚኖር sprinkler ኡ መከፈት ላያስፈልገው ይችላል፣ ሁሌ እርጥበት ስላለ። ያን ሁሉ ነገር አቀነባብሮ በቂ የሆነ ደግሞ analytics የ data መረጃውን ደግሞ ለ user ይሰጣል። በዛ መሰረት የሚያስፈልገውን አይነት እርምጃ ማድረግ መውሰድ ትችላላችሁ ማለት ነው። ነገር ግን IoT ን ከ smart home ጋር አያይዤ ምሳሌ ልስጣችሁ እንጂ ይሄው ቴክኖሎጂ በበርካታ ሴክተሮች ውስጥ ገብቶ በርካታ አገልግሎት እየሰጠ ይገኛል። በተለይ ዛሬ ላይ IoT ን በብዛት የምንጠቀመው የሰው ላይ ያለውን burden ለመቀነስ፣ ቅድም እንዳልኩት በሰው ውስጥ የሰዎችን እንቅስቃሴና አኗኗር ዘይቤ ደግሞ ለማገዝ፣ የበለጠ ለማቀላጠፍ፣ የበለጠ የተመቻቸ ለማድረግ ጥቅም ላይ የሚውል ቴክኖሎጂ ነው ማለት ነው። ስለዚህ IoT በአሁኑ ሰዓት ላይ ከ smart home ጋር፣ wearable የምንላቸው ጋር፣ smart cars፣ smart farming፣ smart retail፣ የ smart power grid management ሁሉ አለ። Smart cities አለ። Smart manufacturing ጋር በተያያዘ፣ ከ health care ጋር በተያያዘ smart health care፣ እንዲሁም ደግሞ smart transportation እና ሎጂስቲክስ ሁሉ ገብቶ በበርካታ ነገሮች ውስጥ ከፍተኛ ጥቅም በመስጠት ላይ ይገኛል። ስለዚህ ሰፊ የሆነ አገልግሎት የሚሰጠው ይኸው ቴክኖሎጂ የወደፊቱን የዲጂታል አኗኗር፣ የዲጂታል ዘይቤ የበለጠ ያፋጥነዋል ተብሎም ይጠበቃል። በ2018 ዓ.ም. የነበረው መረጃ እንደሚያሳየው ከሆነ 23 ቢሊዮን device ኦች ከኢንተርኔት ጋር ተያይዘው ነበሩ። 23 ቢሊዮን አስቡት። ይሄ የሰው ልጅ ቁጥርን ከ2 እጥፍ በላይ የሚበልጥ ቁጥር ነው ማለት ነው። ስለዚህ ይህን ያህል device ኦች በአሁን ሰዓት ላይ ወይ በ2018 ዓ.ም. ተያይዘው ነበር። አንዳንድ የ forecast ኦች ደግሞ predict እንደሚያደርጉት ከሆነ ይሄ ቁጥር በሚያስደንቅ ሁኔታ ጨምሮ በ2025 ዓ.ም. ከ3 ዓመት በኋላ ማለት ነው 80 ቢሊዮን device ኦች ከኢንተርኔት ጋር ተያይዘው ወይም እርስ በርሳቸው interconnected ሆነው በርካታ የሆነ አገልግሎት ይሰጣሉ። ስለዚህ you can imagine የ IoT sector ኡ በ2025 ዓ.ም. ከፍተኛ የሆነ የ digital explosion ውስጥ ይገባል ተብሎ ይጠበቃል ማለት ነው። በዋናነት በዚህ ክፍል እና በሚቀጥለው ክፍል ላስቃኛችሁ የምፈልገው ግን IoT፣ Internet of Things፣ ከ smart city ዎች ጋር በተያያዘ ምን አይነት አገልግሎት ይሰጣል፣ ምን አይነት ጥቅም ይሰጣል የሚለው ነው። ስለዚህ በጣም ትልቅ የሆነ potential፣ ትልቅ የሆነ ውጤት ሊያስመጣ የሚችል ነው። በተለይ ከ future cities ጋር በተያያዘ፣ በተለይ የከተሜ ቁጥር በጣም በእጥፍ እየጨመረ በሚሄድበት ሁኔታ ባለፈው ሳምንትም እንዳጫወትኳችሁ ከዛ አንጻር ከተማ ውስጥ ያለው ኑሮ በተቻለ መጠን ሁሉ ነገር efficient፣ ሁሉ ነገር የተቀላጠፈ፣ ሁሉ ነገር የተመቻቸ፣ ሁሉ ነገር በቁጠባ የሚከናወን መሆን አለበት። ይህን ደግሞ ለማቀላጠፍ IoT ከፍተኛ የሆነ አስተዋጽኦ እንደሚያበረክት ይጠበቃል ማለት ነው። ከ enough water አለመኖር አንጻር የ best የሆነ ወይም effective የሆነ water management ልትሉ ትችላላችሁ። ከአየር ከ energy እጥረት የተነሳ የሚመጣውን ደግሞ የተጨናነቀ ሁኔታ ለመቀነስ ደግሞ effective የሆነ smart የሆነ የ power management system በ IoT ሊቀላጠፍ ይችላል። Pollution ን ለመቀነስ የተለያየ አይነት system ኦች፣ sensor ኦች ተካሂደው IoT በዚህ ስራ ውስጥ ትልቅ አስተዋጽኦ ሊያበረክት ይችላል። Transportation system እንደምታውቁት እንኳን የህዝቡ ቁጥር double ሊሆን ከተወሰነ ዓመት በኋላ ይቅርና ዛሬ ላይ ራሱ በበርካታ ከተሞች ውስጥ ያለው የትራፊክ መጨናነቅ እጅግ በጣም አንጎል የሚበጠብጥ እንደሆነ በብዙ ከተማዎች የምናየው ነገር ነው። ከዛ አንጻር የ IoT system የተለያዩ sensor ኦችንና smart traffic management system ኦችን በማካተት ያንን ሊያቃልል ይችላል። እንዲሁም ደግሞ ሌሎችም በርካታ በርካታ ተግባራት ውስጥ ገብቶ IoT የከተማን አኗኗር ዘይቤ ሊያቀላጥፍ ይችላል ማለት ነው። ስለዚህ IoT ን ስናስብ what if we think ከተማ ውስጥ ያሉ የተለያዩ infrastructure ኦች፣ መሰረተ ልማቶች ወይም ደግሞ የተለያዩ ቁሶች interconnected ቢሆኑስ ብለን ብናስብስ? ስለዚህ ለምሳሌ street ላይ ያለ አንድ አምፖል just ብርሃን ከመስጠት በተጨማሪ ወይም ያ pole በዛ ላይ የተለያየ sensor እና የተለያየ የ IoT device ተገጥሞለት ሌሎች በርካታ ስራዎች ለምን አይሰራም? የ traffic management ኡን ወይም density ውን ለምን measure አድርጎ የ traffic distribution system ኡን የበለጠ የተቀላጠፈ ለምን አያደርግም? ይሄ አንድ ምሳሌ ነው። Traffic flow ን ለምን አያቀላጥፍም? Just አምፖል ብቻ ሆኖ ከሚቆመው pole ኡ ያን አንድ አምፖል ብቻ ለማንጠልጠል ከምንጠቀምበት ይሄ አንዱ ምሳሌ ነው። What if bridge ወይ ደግሞ ድልድዮች ሲሰነጠቁ ወይ ደግሞ crack ሲያደርጉ sensor ተገጥሞላቸው ያንን movement ወይ motion ኑን በሙሉ detect የሚያደርግ ወይ የ crack level ኡን detect የሚያደርግ ተገጥሞላቸው bridge ኦቹ ሌላ collapse ሳያደርጉ፣ ሌላ አደጋ ሳያመጡ፣ ሌላ ችግር ሳይፈጥሩ ለከተማ አስተዳደር ራሳቸው መልእክታቸውን ጠግኑኝ፣ ኑና ጠግኑኝ የሚል message ለምን አይልኩም? ድልድዮች ትልቅ pipe ኦች leak ሲያደርጉ ውሃው እንዳይባክን ያንን የ leakage መጠን ከ normal የሆነ pressure ኡን check አድርገው ለምንድን ነው አስተዳደሩን ልከው እዚህ ጋር leak ችግር አለ፣ መጠገን አለበት የሚለው ነገር ራሳቸውን እንደዚህ የማያደርጉት? ያ ማለት እንግዲህ አስቡት፣ የሰው ኃይል ጉልበትን ይቀንሳል፣ effective የሆነን አሰራርና አስተዳደር ያመጣል ማለት ነው። ከዚህም ባለፈ የ IoT ን በ smart city ውስጥ ማቀናበር የሚያደርገው ምንድነው? ከ device ኦች ወደ device ኦች፣ ከ device ኦች ወደ አስተዳዳሪዎች፣ ከ device ኦች ወደ ግለሰቦች፣ ከ device ኦች በአስተዳዳሪዎች በኩል ወደ ነዋሪዎች የ information flow ውን በማቀላጠፍ የኑሮን ሁኔታ ማስተካከል፣ የኢኮኖሚ growth ኡን ላይ ስኬት እንዲመጣ ሚና መጫወት እና quality of life ን ለነዋሪዎች መስጠት ነው ዋና ዓላማው የ IoT በ smart city ውስጥ መካተት ማለት ነው።
ተጫዎች።
እሺ።
መብራት ተቆርጦ ቤታችን ጭር ብሏል።
ምን ነው ታዲያ ለምን አልተቀጠለም?
ትላንት ለመክፈል ሄጄ ወረፋውን አልቻልኩት።
ዛሬስ?
ዛሬ ደግሞ ዝግ ነው፣ ስራ የለም።
እሱ እኮ ድሮ ቀረ።
እንዴት?
እዚህ ሆኖ በሞባይል በእጅ ስልክ መክፈል ተጀመረ።
ምን ሆናለች?
መብራት እያልን ስለ ስልክ ታወራለች።
ትክክል ነች። ሁሉም ነገር ቀለለ። በቴሌብር ኤሌክትሪክ ፍጆታ ሂሳብ መክፈል ተቻለ።
በማንኛውም ቀንና ሰዓት ካሉበት ሆነው በቴሌ ብር መክፈል ይችላሉ።
እንዲህ ነው እንጂ።
ጉዳይ ፈጻሚ ቴክኖሎጂ።
ቴሌብር እያለ ከእንግዲህ የመብራት ሂሳብ ለመክፈል
ጉልበት አላባክን፣ ጊዜም አላጠፋ።
ደህና ሁኖ ረፋ።
የኤሌክትሪክ፣ የቴሌኮም እንዲሁም ሌሎች የአገልግሎት ክፍያዎችን የቴሌብር መተግበሪያን በመጠቀም ወይም ኮከብ 127 መሰላል ላይ በመደወል በቀላሉ ይክፈሉ።
ቀላል፣ ፈጣን፣ ምቹና አስተማማኝ የክፍያ ስርዓት።
ቅብርር በቴሌ ብር።
ቴሌብር ከኢትዮ ቴሌኮም።
ስለዚህ IoT ብለን ስንል በጣም coolest የሆኑትን gadget ኦች፣ sensor ኦች አምጥቶ በከተማችን ውስጥ መግጠም ብቻ አይደለም። ነገር ግን በነዛ ቁሶች አማካኝ tool ኦች ናቸው። በነዛ tool ኦች አማካኝነት እውነተኛ የሆነ problem ን እንዴት solve ማድረግ ይቻላል ብሎ ማሰቡ ላይ ነው ብዙ ጊዜ ያው ፈተናው። ብዙ ጊዜ ከተማም ይሁን company ም ይሁን ተቋምም ይሁን ሀገር የሆነ አዲስ ነገር cool ነገር ሲመጣ በቃ just fun ስለሆነ ወይም fancy ነገር ስለሆነ መግጠምና ወይም ደግሞ implement ለማድረግ ይሞከራል። ነገር ግን real use case create ማድረግ አለብን። ምንድን ነው መሬት የወረደውን problem ኣችን እንዴት ነው የምንፈታው ብለን በማሰብ በዛ ሁኔታ ውስጥ መካተት አለበት። Ultimately የከተማይቱን የዛን ከተማ ያ IoT ን የሚጠቀመው ከተማ የከተማውን ነዋሪ ህይወት ማቃለል፣ quality of life ኡን መጨመር፣ economic growth ኡን ላይ ትልቅ ሚና መጫወት ነው የ IoT ዋና አላማቸው እንጂ ሌላ ነገር አይደለም። ስለዚህ ወደ smart city እንሂድና እስቲ define እናድርገው። ምን ምን ማለት ነው smart city ስንል ወይ ደግሞ በቃ smart የሆነ ከተማ ስንል ምን ማለት ምንድነው definition ኑ? በአጭር definition smart city ማለት ምን ማለት ነው? Information ን፣ communication ና ቴክኖሎጂን ወይም ICT የምንለውን የቴክኖሎጂ ግብአት በመጠቀም በከተማ ውስጥ ያለን operational efficiency ብቃት መጨመር፣ information sharing ን በከተማ አስተዳደሩ በነዋሪውና በ device ኦች መካከል በጣም የተቀላጠፈ ማድረግ፣ የሚያስፈልግ information መስጠት፣ better quality of management and maintenance ለከተማይቱ ማከናወን፣ የኢኮኖሚ እድገቱ ላይ ሚና መጫወት እና ultimately በከተማ ውስጥ የሚኖረውን የነዋሪ ህይወት quality of life መጨመር የሚችል አሰራር አንድን ከተማ smart city ያሰኘዋል ማለት ነው። ስለዚህ ስታስቡት smart city ሲባል ውስጡ smart የሆኑ device ኦችና የተለያዩ አዳዲስ ነገሮች ወይም የሚበሩ መኪናዎች ስለገባለት አይደለም። አንድ smart city smart city የሚባለው የሚያመጣው ውጤት ነው። ያን ተጠቅመን ምን አመጣን፣ quality of life ጨመርን ወይ ችግሮችን ፈታን ነው የሚለውን ነገር ስናመጣ ነው smart city ን smart city የሚያሰኘው እንጂ ያግበሰበሰው ቴክኖሎጂ ብቻ አይደለም አንድን smart city smart city የሚያሰኘው። ስለዚህ በጣም መሰመር ያለበት አሁንም value የሚገኘው ቴክኖሎጂ ተጠቅሞ ለከተማው የመጣውን መፍትሄ በመቁጠር ነው እንጂ የተጠቀምነውን የቴክኖሎጂ ጋጋታ በመቁጠር አይደለም። ስለዚህ installing አሪፍ አሪፍ ነገሮችን install ማድረግ ሳይሆን ከተደረገ በኋላ በክትትልና በትክክል ውጤት ተኮር የሆነ ስራ ሲሰራበት የ smart city ውጤት ሰመረ ይባላል ማለት ነው። የአንድን ከተማ Smartness ወይ ደግሞ አንድ ከተማ በቃ በበቂ ሁኔታ smart city ነው የሚል ደግሞ መለኪያዎች የተወሰኑ አሉ። ከተወሰኑት ውስጥ አንድ አምስቱን ልንገራችሁ። የመጀመሪያው infrastructure ኡ ወይም መሰረተ ልማቱ በቴክኖሎጂ የታጀበ ወይም በቴክኖሎጂ powered የሆነ፣ በቴክኖሎጂ enabled የሆነ የ infrastructure ሁኔታ፣ የመሰረተ ልማት ሁኔታ ሲመቻችለት የ smart city አንደኛው qualification ሆነ ይባላል። ያን ስንል ቅድም እንዳልኳችሁ ነው። ከጥገና፣ ከ waste management፣ ከመሰረተ ልማት ጥገና እና ከሌሎችም ነገሮች አንጻር በሰው ጉልበት ብቻ ወይ traditional በሆነ manual system ብቻ ሳይሆን automated የሆነ አሰራርን ሲከተት ይሄ አንዱ የ smart city መገለጫ ነው ማለት ነው። ሁለተኛው environmental initiative ነው። እነዚህን ቴክኖሎጂዎች በመጠቀም፣ IoT ን በመጠቀም ከ environmental initiative አንጻር፣ ከ pollution አንጻር፣ ከተለያዩ sustainability አንጻር የዛ ላይ ውጤት ሊያመጣ የሚችል ስራ የሰራ ከተማ የ smart city መገለጫ ሁለተኛው ነው ማለት ነው። ሶስተኛው ደግሞ effective እና highly functional እና available የሆነ የ public transportation system ወይ ደግሞ የከተማ transportation system ሲሟላለት አንድ ከተማ በዚህ ቴክኖሎጂ ታግዞ የ smart city ሌላው ሶስተኛው መለኪያ ይሆናል ማለት ነው። በአራተኛ ደረጃ progressive እና confident የሆነ የ city እና የ urban planning ን በቀጣይነት የሚያራምድ ከተማ፣ stuck ያላረገ ከተማ ማለት ነው። በ60ዎቹ ተሰርቶ ከሆነ እዛ ላይ ያልቆመ፣ በ70ዎቹ ተሰርቶ ከሆነ እዛ ላይ ያልቆመ፣ urban planning ኡን፣ urban design ኡን ሁልጊዜ evolve የሚያደርግ፣ ከዘመን ካመጣው ውጤታማ የሆነ አሰራር ጋር ሁልጊዜ የሚያዘምን ከተማ የ smart city መገለጫም ይሄኛው ነው ማለት ነው። አምስተኛው ደግሞ ከሰው ጋር የተያያዘ ነው። Of course ሰውን ካልጠቀመ የሁሉ ነገር ጋጋታ መጥቶ ምንም ጥቅም የለም። ስለዚህ ሰዎች፣ በከዛ ከተማ ውስጥ የሚኖሩ ሰዎች quality of life ኣቸው በተቻለ መጠን የተሟላ፣ በሚፈልጉት ቦታ መኖርና መስራት ሲያደርጉ፣ ያን ሲያደርጉ በቀላሉና በተሟላ resource ማድረግ ሲችሉ ይሄ ደግሞ አምስተኛውና ዋነኛው የ smart city መገለጫ ነው ማለት ነው። ቀደም ሲል እንዳልኩት smart city በዋነኝነት በ IoT ወይም ደግሞ በ Internet of Things ነው powered ሆኖ፣ enabled ሆኖ ወደዛ አይነት ባህሪ ውስጥ ሊገባ የሚችለው። አንድ ከተማ፣ normal የሆነ ከተማ smart city የሆነ ሲባል በዋናነት IoT የሚባለው ቴክኖሎጂ ይህንን ስርዓት በጣም የሚያቀላጥፍ ነው ማለት ነው። ቀደም ሲል እንዳልኩት IoT network የሆኑ እርስ በርሳቸው የተገናኙ device ኦች መረጃ እርስ በርሳቸው ሲለዋወጡ፣ አንደኛው ለሌላኛው የሚያቀብለው መረጃ የሆነ action ሲያመጣ ወይም ወደሆነ step ውስጥ ሲወስድ፣ ያ ደግሞ ተቀነባብሮ መረጃው ለአስተዳደሮች፣ ለከተማው ነዋሪዎች በሚተላለፍ ጊዜ በሚያስፈልግ ሁኔታ ያን ሲያደርግና ነገሮችን አቀላጥፎ ስራዎችን መስራት ሲቻል የ IoT መስተጋብር ይባላል ማለት ነው። ይሄ እንግዲህ የሚያካትተው በከተማ ውስጥ ያሉት ቤቶች፣ building ኦች፣ በከተማ ውስጥ የሚንቀሳቀሱ መኪኖችን ሁሉ ያካትታል። በከተማ ቦታ ላይ የተሰቀሉ sensor ኦችን፣ ካሜራዎችን የመሳሰሉትን ሁሉ የሚያካትት ነው። ስለዚህ ከነዚህ ሁሉ device ኦች ላይ የተሰበሰበ መረጃ እንግዲህ በ cloud ላይ stored ሆኖ በሚያስፈልግ ጊዜ ይሄ መረጃ ለ maintenance፣ ለ management፣ ለአስተዳደር፣ ለህዝብ announcement ይሄ መረጃ ተቀነባብሮ በሚሰጥ ጊዜ economic benefit ያመጣል፣ የነዋሪውን quality of life ያሻሽላል ሲባል እንግዲህ የ smart city success በዚህ ሁሉ ነው የሚለካው ማለት ነው። ነገር ግን IoT ብቻ አይደለም አንድን ከተማ smart city የሆነ status ውስጥ የሚከተው ማለት ነው። ከዚሁ ጋር ተያይዘው ከ IoT ጋር በመተጋገዝ የሚሰሩ ደግሞ የተወሰኑ ቴክኖሎጂዎች ደግሞ ላንሳላችሁ አንድን ከተማ ወደ smart city status ውስጥ ለመክተት ማለት ነው። AI፣ artificial intelligence ትልቁ part ነው ለ smart city ዎች success። ሌላኛው ደግሞ cloud computing services ነው። ይሄ ያው ከ IoT ጋር አብሮ አያይዤ የጠቀስኩት ነገር ነው። Machine learning ደግሞ አለ። ይሄ ከመኪናዎች፣ ከሌሎች device ኦች ጋር እርስ በርሳቸው መሽኖች እርስ በርስ ራሳቸውን እያዳበሩ በ AI powered ሆኖ በ machine learning algorithm ሲሆን ለ smart city ecosystem ትልቅ አስተዋጽኦ የሚያበረክቱበት ሂደት አለ። Machine to machine communication፣ ይሄ በ IoT ጋም ከዛ ጋም የተያያዘ መገለጫም ሊሆን ይችላል። የድሮን ቴክኖሎጂ እንዲሁም ደግሞ የ autonomous cars እና ሌሎች autonomous device ኦች ደግሞ ግብአት በሙሉ ሲጨመር ለ smart city ደግሞ ስኬት ከ IoT ጋር በተጨማሪነት ሊያገለግሉ የሚችሉ ቴክኖሎጂዎች ናቸው ማለት ነው። የተወሰኑ የ smart city ውስጥ ሊከናወኑ የሚችሉ ምሳሌዎች ልስጣችሁ፣ ትክክለኛ የሆነ ችግሮችን solve ሊያደርጉ የሚችሉ በ IoT አማካኝነትና በሌሎች ቴክኖሎጂ አማካኝነት ማለት ነው። እንግዲህ የ combination of automation፣ machine learning፣ AI፣ IoT ሲቀላቀሉ በዛ ውስጥ እንግዲህ ቅድም እንዳልኩት ችግርን ለመፍታት ነው እንጂ ያንን ቴክኖሎጂ ለመጠቀም ብቻ አይደለም። የመጀመሪያው smart parking ነው። ትልቁ example፣ በከተማ ውስጥ የ parking ጉዳይ በጣም አስቸጋሪ ነው። በቀላሉ parking ለማግኘት ወይም ደግሞ ክፍያ ለማከናወን እንደ ልብ ያን በከተማ ውስጥ ለማግኘት መሀል ከተማ በሚባሉ ቦታዎች ላይ። ስለዚህ የተለያዩ sensor ኦች ተገጥመው ለመኪና ምልክት የሚሰጡ፣ መኪናው እና የ parking sensor ኡ ተገናኝተው መኪናው ዝም ብሎ parking ሲፈልግ ከሚሽከረከር እዚህ ቦታ ላይ parking አለ ወይ ደግሞ በመንገድ እያለፈ ሲሄድ ይሄ ከዚህኛው ጋር መኪና ሊወጣ ነው ወይም ወጥቷል የሚለው ምልክት ቢሰጥ effective በሆነ መንገድ parking ን መጠቀም ይቻላል። እንዲሁም ደግሞ automated በሆነ መንገድ ክፍያን digital payment በዛ ውስጥ አብሮ ሲካተት ማለት ነው። ይህ አንደኛው ምሳሌ ነው። ሁለተኛውና በጣም ወሳኙ የ IoT ወይም የ smart city example smart traffic management system ነው። ይሄ እንግዲህ የከተማ ውስጥ ያለን የትራፊክ እንቅስቃሴ monitor ማድረግ በጣም ለብዙ ነገር ይጠቅማል። አንደኛው optimize ለማድረግ የ traffic light አሰራሩን፣ ለምሳሌ በአንደኛው አቅጣጫ ላይ ከፍተኛ መኪና ፍሰት ኖሮ በ criss cross ኡ ላይ ወይም በመስቀለኛው ላይ ደግሞ ከፍተኛ ፍሰት ባይኖር ይሄኛው ትልቅ ትራፊክ ያለበት አረንጓዴ መብራት ረዥም ሰዓት እንዲሆን ወይም በቀጣይነት እንዲሄድ ያኛው እስኪከማች። በአሁኑ ሰዓት ላይ ብዙ ከተማ ውስጥ የምናየው traffic system መኪና አይኑርም አይኑርም የደቂቃው መጠን እኩል ነው። ስለዚህ የብዙ መንገድ ያለበትን የመኪና አሰራር ብዙ delay ያደርጋል ማለት ነው። ስለዚህ ከዛ አንጻር አንዱ ትንሹ ምሳሌ ነው ይሄኛው። ነገር ግን የ traffic density ውን አይቶ መኪናዎች reroute እንዲያደርጉ፣ ሌላ የከተማው ሌላኛው ክፍል ወይ ደግሞ አቋራጭ መንገድ ካለ ወደዛ reroute እንዲያደርጉ ለመኪኖች send message automatically message መላክ የሚቻልበት መንገድ እና ሌሎችም በርካታ ነገሮች ከ ride sharing ጋር በተያያዘ ይሄን ነገር ለማድረግ፣ እንዲሁም ደግሞ management of አጠቃላይ የ traffic system ኡን ወይም ደግሞ የ smart city infrastructure ኡን ለዚህ ሁሉ ሊያገዝ የሚችልበት አንደኛው ደግሞ ምሳሌ ማለት ነው ይሄ የ smart traffic management system ለከተማ። ሌላኛው የ energy conservation ከኃይል ቁጠባ ከ environmental efficiency ጋር በተያያዘ ይሄ የ smart city ምሳሌ ነው አንደኛው። ለምሳሌ ከተማ ውስጥ ያሉ የመንገድ መብራቶች ሁሌ ለምን ይበራሉ? የ motion sensor ቢኖራቸውና ጸጥ ያለ ቦታ ወይ እንቅስቃሴ የሌለበት ቦታ ላይ ያሉ የመንገድ መብራቶች ለምን እንዲጠፉ አይደረግም? Automatically ልክ እንቅስቃሴ ሲኖር፣ ልክ motion ሲኖር መብራቱ፣ አሁን በቤት ውስጥ በ building ውስጥ ይሄ በጣም የተለመደ ነገር ነው። Office ውስጥ አሁን በጣም ተለምዷል። በነገራችን ላይ ሁሉ ነገር ይጠፋና ልክ እናንተ walk ማድረግ ስትጀምሩ hallway ጋር ወደ ቢሮ ጋር መብራቱ እየበራ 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 ይሄዳል። ይሄ በቢሮዎች ውስጥ በጣም የተለመደ ነው። Energy efficiency ለማምጣት በመንገድ መብራቶች ደረጃ ለምን አይደረግም የሚባልም እንቅስቃሴ አለ። ስለዚህ ከዛ አንጻር መንገዶች ባዶ ሲሆኑ እንዲጨልም፣ እንቅስቃሴ ሲኖር ደግሞ ራሱን አውቆ እንዲበራ የሚደረግበት አንደኛው ምሳሌ ነው ለምሳሌ ማለት ነው። ሌላኛው ከ climate change ጋር በተያያዘ ብዙ ነገር የ IoT system ሊሰራ ይችላል። ከ pollution ጋር smart waste management system፣ sanitation፣ በ internet based በሆኑ የ garbage collector ኦች እና ያንን ነገር manage የሚደረግባቸውን ስርዓቶች በሙሉ በ IoT በጣም ማቀላጠፍ እና ultimately climate change ን በዚህም መንገድ መዋጋት ይቻላል ማለት ነው።
ምንድን ነው እንዲህ ፍንድቅ ያደረገሽ?
ምን ፍንድቅ ብቻ፣ ሸለመኝ፣ አንበሸበሸኝ።
የታል ሽልማቱ?
ወይ አሸልሚ ወይ አካፊ። ተነሽ ፍጠኝ፣ ስልክሽን ያዥ። የቴሌ ብር application ስልክሽ ላይ ጫኝ።
ቴሌብር ከበርካታ ስጦታ ጋር። በቴሌብር ለመገልገል ገና ሲመዘገቡ 15 ብርና 70 ሜጋባይት data
የእንኳን ደህና መጡ ስጦታ።
ወይ ቴሌ ብር፣ አገልግሎቱ ፈጣን፣ ሽልማቱ የሚያረካ።
ቆይ እንጂ ገና ምኑ ተነካና?
በቴሌብር የሞባይል የጥቅል አገልግሎት ሲያዙ ተጨማሪ ነፃ ኮታ በ10% ስጦታ።
ፈጣን፣ ሁሉንም ያስችላል።
ቀላል፣ ግብይት ያቀላል።
በቴሌብር የአየር ሰዓት ሲሸምቱ 15% የአየር ሰዓት እንዲሁም ወዳጅ ዘመዶችዎን የቴሌብር አገልግሎትን ከጋበዙ 300 flex unit ይሸለማሉ።
ቅብርር በቴሌብር።
ቴሌብር ከኢትዮ ቴሌኮም።
አምስተኛው ከ security እና ከ monitoring ጋር በተያያዘ ነው። Surveillance system ለከተማ ውስጥ በጣም የሚያስፈልግ ነገር ነው። Already ይሄ system አለ፣ ካሜራዎች፣ CCTV ዎች አሉ። ነገር ግን እነዚህ ደግሞ የበለጠ ተራቀው በ motion sensor እርስ በርሳቸው እንዲናበቡ፣ መረጃ በጣም ቶሎ ማቀበል እንዲችሉ፣ ዝም ብሎ ሄዶ monitor ከማየት ይልቅ ከዛ ጋር ቢያያዝ፣ የ crime scene ያለባቸው ቦታዎች ላይ more ስራ እንዲሰራ ማድረግ ቢቻል፣ ይሄ ሁሉ ከ IoT ጋር empowered በሆነ መንገድ AI ም ተጨምሮበት ብዙ ነገር ማድረግ ይቻላል ማለት ነው። ከዚህ በተጨማሪ ደግሞ ከተፈጥሮ አደጋ ጋር በተያያዘ sensor ኦች ተገጥሞ ለከተማው alert system መስጠት እንዲቻል፣ flood ከቀድሞ ይመጣ ከሆነ፣ landslide ካለ፣ hurricane ኦች ያሉበት ቦታ ላይ ወይም ደግሞ drought ያለበት ቦታ ላይም ይሄንን early warning system መስጠት እንዲቻልም እነዚህ sensor ኦች ተቀነባብሮ በ IoT አማካኝነት ይሄን አገልግሎት መስጠት ይቻላል ማለት ነው። ስድስተኛው ምሳሌ ከ smart building management ጋር የተያያዘ ነው። በከተማ ውስጥ ያሉ ትልልቅ building ኦች IoT ጋር የተያያዙ sensor ኦች፣ የ management device ኦች እና የመሳሰሉ ነገር ቢገጠምላቸው በተሻለ መጠን የ building management፣ የ apartment management፣ የ office management ሊቀላጠፍ ይችላል። ይሄ ደግሞ እርስ በርሳቸው ቢያያዙ more effective በሆነ መንገድ መከናወን ይችላል ማለት ነው። ከዚህ ጋር በተያያዘ መሰረተ ልማት ጋር በተያያዘ citizen ኦች ወይም ነዋሪዎች የተለያየ defect ኦችን በቀላሉ ለኃላፊዎች ሪፖርት ማድረግ የሚችሉበት system ቢኖር ለምሳሌ ይሄ በቀላሉ ነው መደረግ የሚችል ነው። ቀደም ሲል እንዳልኩት bridge ኦች፣ water pipe ኦች ራሳቸውን sense እያደረጉ ችግር ሲፈጠርባቸው ያን መልእክት መላክ ቢችሉ ከዚህ ጋር በተያያዘ ከፍተኛ የሆነ አገልግሎት መስጠት ይችላል IoT። ስለዚህ ምሳሌዎቹን IoT ምን እንደሆነ ነግሬያችኋለሁ። ግን እንዴት ነው የ smart city የሚሰራው? በጣም አጭር በሆኑ በአራት step ኦች በትክክል ይሄ ነገር ከ step ኡን flow ውን በአጭሩ እስቲ ልንገራችሁ። የተለያዩ አይነት step ኦች አሉት። Ultimately smart city ማድረግ ያለበት ውጤቱ quality of life ን፣ economic growth ን ማሳደግ፣ የበለጠ እንዲበረክት ማድረግ ነው። ከዚህ አንጻር እንግዲህ በአጠቃላይ የ smart cities አሰራር ይህን ይመስላል። የመጀመሪያው collection የሚባለው phase ነው። ይሄ ማለት በከተማ ውስጥ በተገጠሙ በተለያዩ sensor ኦች፣ ካሜራዎች፣ device ኦች እና የመሳሰሉት ቅድም እንዳልኳቸው መኪኖችም building ኦችንም ጨምሮ ማለት ነው እርስ በርሳቸው connected ሆነው collection of data ነው ትልቁ ነገር። Smart sensor ኦች እና የመሳሰለው real time data መሰብሰብ ነው የመጀመሪያው step። ከ collection ቀጥሎ analysis የሚባለው phase ነው። እነዚህ የተሰበሰቡ መረጃዎች ከተለያዩ sensor ኦችና አቅጣጫዎች በከተማ ውስጥ የመጡትን ደግሞ መረጃዎች አሰባስቦ ወደ cloud upload አድርጎ analyze አድርጎ የሚፈለገውን ቀጣይ የሆነ ነገር ለማድረግ analyze ማድረግ ነው። ቀጥሎ communication ነው። ይሄ የተሰበሰበውን data፣ analyze የተደረገውን data ለሚያስፈልገው አካል communicate መደረግ አለበት። ከዛ በኋላ action ነው ማለት ነው። አራተኛው step action ነው። በዚህ የ communication መሰረት ጥገና ቢሆን፣ management ቢሆን፣ መልእክት ቢሆን የተለያየ አይነት ነገሮችን ማድረግ የሚቻልበት ነው። ስለዚህ የ smart city IoT ን እና ሌሎች ቴክኖሎጂዎችን አካቶ የሚሰራበት ሂደት collection፣ analysis፣ communication እና action ነው ማለት ነው። ተመልካቾቼ፣ የመጀመሪያው ክፍል ፕሮግራም ከ IoT ጋር፣ ከ smart home ጋር እንዲሁም ደግሞ ከ smart cities ጋር፣ ከ future cities ጋር በተያያዘ ያዘጋጀው ፕሮግራም ይህን ይመስላል። በዚህ በመጀመሪያው ክፍል ፕሮግራም ለማድረግ የሞከርኩ ምንድን ነው፣ IoT ምንድን ነው define በማድረግ፣ ምሳሌዎችን ከ smart home ጋር በማያያዝ፣ እንዲሁም ደግሞ smart city definition ኑ ምንድን ነው፣ እንዲሁም ደግሞ IoT ከ smart cities ጋር ምንድን ነው ግንኙነቱ፣ እንዴት አድርጎ ነው የሚያግዘው፣ ምንድን ነው ዋናው ነገር የሚለውን እንደ መግቢያ ያህል በቂ የሆነ ግንዛቤ ለማስጨበጥ ነው የሞከርኩት። ከዚህ ፕሮግራም አዳዲስ ነገር እንደተማራችሁ፣ በተለይ ስለ IoT በቂ የሆነ ግንዛቤ እንዳገኛችሁ ተስፋ አደርጋለሁ። ሳምንት በቀጣይ ክፍል ለማቀርብላችሁ አዲስ ከተማ በተለይ ቻይና ውስጥ future city ከባዶ ከ scratch ስለሚሰራ አንድ sustainable እና smart city አቀርብላችኋለሁ። ከእሱ ጋርም ደግሞ ጨምሬ በዓለማችን ላይ አሉ የሚባሉት best የሚባሉትን sustainable እና smartest city ከሚባሉት ውስጥ ሁለቱን በተለይ በጣም የሚታወቁትን ከተሞች ምንድን ነው እንደዛ እንዲሆኑ ያደረጋቸው የሚለውን ፕሮግራም ወደ እናንተ ይዤ እቀርባለሁ። አስተያየቶቻችሁ እንደተለመደው ጻፉን፣ ይደርሰኛል። በ screen ላይ ባሉት አድራሻዎች ሁሉ ታገኙኛላችሁ። ሳምንት ከዚህ ፕሮግራም ጋር በተያያዘ በክፍል 2 እስከምንገናኝ ቸር ሰንብቱ።